እናመሰግናለን። የአምላካችን እግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ዕብራውያን ምዕራፍ 11 ከቁጥር yes ወደኋላ ትንሽ ቅድም አስረዝም ያለው መሰለኝ፣ ፊቴን ቀደም ጠጋ ስላደረግኩኝ ፊቴ እንትን የሆነ build ማነው ትልቅ ፊት እንዳይሆንባችሁ። እሺ፣ ዕብራውያን ምዕራፍ 11 ከቁጥር 11 ጀምሮ ያለውን ስለ ሳራ የተጻፈውን የእግዚአብሔርን ቃል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ ምንም እንኳን ካለፈ በኋላ ዘርን ለመፀነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተውን ሰው እንኳን ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንግዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና ያን የመጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል። በጣም በሚገርም ሁኔታ ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 11 ከቁጥር 11 ጀምሮ እስከ 16 ያለው ከላይ ስለ አብርሃም ካወራ በኋላ ከ11 እስከ 16 ባለው ክፍል ላይ ደግሞ አብርሃምንና ሳራን እንደ አንድ ቤተሰብ፣ እንደ አንድ አካል፣ እንደ አንድ ተስፋ እንደተሰጣቸው ቤተሰብ እንዴት እንደኖሩ ስለ ባልና ሚስት የሚናገር የመጽሐፍ ቅዱስ ክፍል ነው። ይሄ ክፍል ሁላችሁም ባለፈው በተናገርኩት ሐሳብ እንደምታስተውሉት ተስፋ ቃል የተሰጠው ለአብርሃም ነው። በዚያ ባህል ሴቶች፣ ሕፃናት፣ ባሪያዎች ከወንዶች ጋር አብረው ስለማይቆጠሩ ወንዱ ተስፋ ይቀበላል። ወንዱ ተስፋ ይቀበላል። የተቀበለው ተስፋ ለሚስቱ ይሆናል፣ ለቤተሰቡ ይሆናል። የተቀበለው ተስፋ ለአንድ ግለሰብ ብቻ የሆነ ተስፋ ሳይሆን ለዘር ማንዘር ይሆናል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ለአብርሃም የሰጠው ተስፋ እስካሁን ተፈጽሞ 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 የማያልቅ፣ እስካሁን ተፈጽሞ የማያልቅ እየተፈጸመ ያለ ተስፋ ነው። ስለዚህ አብርሃም የተቀበለው ተስፋ እሱ ራሱ በልቶ ጠጥቶ ወግ ማዕረግ ካየ በኋላ የሚያልፍ ሳይሆን እግዚአብሔር attention ኣችንን ለምንድን ነው የምትረብሸው? ከላይ ከተጻፈ መጠበቅ ነው። ተስፋ ቃሉን ተቀብሎ ተጠቅሞ የሚያልፍ ተስፋ ቃል ሳይሆን የሚፈጸም ተስፋ ቃል ነው። የሚመነዘር ተስፋ ቃል ነው። ከአብርሃም ወደ ይስሐቅ፣ ከይስሐቅ ወደ ያዕቆብ፣ ከያዕቆብ ወደ ልጆቹ ወደ 12ቱ የእስራኤል ነገድ፣ ከ12ቱ የእስራኤል ነገዶች ወደ ልጆቻቸው፣ ወደ ልጅ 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 የሚፈጸም ተስፋ ቃል ነው። መጽሐፍ ቅዱስ እንደዚህ ይላል፣ ጽዮን ሆይ አምላክሽ ለልጅ ልጅ ነው ይላል። ስለዚህ እግዚአብሔር አምላክ እኔንና እናንተም ብቻ የጠራ አምላክ ሳይሆን እኛን ጠርቶ ተስፋ ቃል ሲሰጥ ለእኛ ብቻ ሳይሆን ለሚስቶቻችን፣ ለሚስቶች ብቻ ሳይሆን ለባሎች፣ ለልጆቻቸውና ለልጅ ልጅ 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 ነው የተቀበልነው ተስፋ ቃል። ታዲያ ከየት አምጥተን ነው ይሄን ሁሉ ተስፋ መቁረጥ ያስተናገድነው? ምክንያቱም ተስፋው ለልጅ ልጅ የሚፈጸም ነው። ተስፋው የሚመነዘር ነው። ባለፈው እንደነገርኳችሁ የተስፋ ዲፖ ነው ዘፍጥረት ምዕራፍ 12 ላይ ያለው። ማለት የተስፋ ዲፖ ማለት በቃ ከዛ ነው ተስፋ እየተመዘዘ እየተፈጸመ ያለው እስከ 21ኛው ክፍለ ዘመን። ታስታውሳላችሁ፣ አብርሃም ከጌታ ከኢየሱስ ክርስቶስ ልደት ቀደም ብሎ ከ2000 ዓመት ዓለም ነው አብርሃም የተጠራው። ከጌታ ከኢየሱስ ክርስቶስ ልደት በኋላ ደግሞ 2000 ዓመት ሆነ። ለ4000 ዓመታት ያህል እስካሁን እየተፈጸመ ያለው ተስፋ ለአብርሃም የተገባ ተስፋ ነው እንጂ እግዚአብሔር ከሰማይ በየቀኑ በየዕለቱ ለእያንዳንዱ ሰው ተስፋ እየሰጠ አይደለም። ተስፋው ለአብርሃም ተሰጠ። እኛ በእምነት የአብርሃም ልጆች ነን። ለአብርሃም የተገባው ተስፋ ለእናንተ፣ ለእኔ፣ ለአብርሃም የተገባው ተስፋ ለሳራ እና ለሴቶች፣ ለልጆቻችን፣ ለልጅ ልጆቻችን፣ ለዘር ማንዘራችን እየተፈጸመ ነው ያለው ማለት ነው። ይህንን ቃል ስናገር በጣም ደስ እያለኝ ነው። እንዴት አይነት አምላክ ነው! አንቺን ብቻ ጠርቶ የሚባርክ አምላክ አይደለም። አንተን ብቻ ጠርቶ የሚባርክ አምላክ አይደለም። ሁላችንንም ምን የሚያደርግ አምላክ ነው? ጠርቶ ለልጅ ልጆቻችን ተስፋ የሚሰጥ አምላክ ነው። ስለዚህ የአንቺ ተስፋ የአንቺ ተስፋ ብቻ አይደለም። የአንተ ተስፋ የአንተ ተስፋ ብቻ አይደለም። ለአንተ ከተፈጸመ በኋላ ለልጅ ለልጅ ልጅ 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 እያለ እስከ ዓለም ፍጻሜ የዘር ሐረጋችንን ተከትሎ ለአብርሃም የተገባው ተስፋ ለእኛ ከተፈጸመ በኋላ ከኛ በኋላ እየቀጠለ ይሄዳል ማለት ነው። ለዚህ አምላካችን ከዘለዓለም እስከ ዘለዓለም ድረስ ክብር ይሁንለት። ስለዚህ አንቺ ለመጀመሪያ ጊዜ ጌታ ኢየሱስን እንደ ግል አዳኝና ጌታ አድርገሽ ተቀብለሽ ተስፋ ተሰጥቶሽ ከሆነ የአንቺ ተስፋ መሰረት የተጣለበት ተስፋ ነው ማለት ነው። ስለዚህ ከአንቺ ጋራ የተገባው ኪዳን ይቀጥላል። ለአንቺ የተገባው ተስፋ ይቀጥላል ማለት ነው። ከየት አመጣኸው ነው የምትሉኝ? ከየት አመጣኸው ካላችሁኝ ቁጥር 11 ላይ ያለውን ቃል በደንብ ላንብብላችሁ። እንደዚህ ይላል፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ይላል። ማን? ሳራ። ለማን ነው የተሰጠው? እግዚአብሔር ሳርዬ ብሎ አቆላምጦ ለአብርሃም ተስፋ እንደሰጠው ለሳራ ሰጥቷት ነበረ። በየትኛው የመጽሐፍ ቅዱስ ክፍል ነው የተጻፈው? የለም። Personally ለእሷ የተሰጠ ተስፋ የለም። ተስፋ የተሰጠው ለአብርሃም ነው። ለአብርሃም የተሰጠው ተስፋ ደግሞ ለሳራም ጭምር ስለሆነ እግዚአብሔር በአብርሃም በኩል ነው ለሳራ የሰጣት። ስለዚህ ሳራ እንደዚህ ነው የምትለው፣ ለባለቤቴ ለአብርሃም እግዚአብሔር አምላክ በከለዳውያን ኡር ምድር እያለ ተጠርቶት ተገልጦለት የሰጠው ተስፋ ቃል ለሱ ብቻ ሳይሆን ለእኔም ጭምር ነው ብላ ያንን ተስፋ አመነች ነው የሚለው ቃሉ። ያንን ተስፋ አመነች ነው የሚለው። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ነው የሚለው። ምን ማለት ነው? የታመነ ማለት? የታመነ ማለት እውነት የሆነ፣ ተስፋ ከሰጠ የሚፈጽም፣ ተስፋ ከሰጠ ቃሉን የማያጥፍ፣ ራሱ የማይለወጥ፣ ራሱ መካድ የማይችል፣ ከሰጠ ሰጠ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ፣ የታመነ ነው። የተናገረውን ቃል የሚፈጽም ነው። እውነት ነው። ጻድቅ ነው። ቅዱስ ነው። ፍጹም ነው። አንዴ ሰጥቷል። ስለዚህ ሳራ ምን አለች? ተስፋን የሰጠ የታመነ እንደሆነ 100% ቆጠረች። በታመነው ጌታ ላይ ታመነች፣ አመነችው። በነገራችን ላይ አንዳንድ ሰዎች እናምናለን ይላሉ። የሚያምኑት አማራጭ እስከሚያገኙ ድረስ ነው። አንዱን ያምኑና ካላዋጣቸው ሌላው ጋ ነው አይናቸውን የሚጥሉት። እግዚአብሔር አምላክ ግን የታመነ አምላክ ስለሆነ በሱ ላይ አይናችንን ከጣልን በኋላ ከሱ ላይ አይናችንን ልናነሳ አይገባም። ምክንያቱም እሱ ምንድን ነው? የታመነ ነው። ካመንነው ብቻውን እናምናለን። እሱ ላይ ሌላ ተጨማሪ፣ ሌላ መልአክ፣ ሌላ ጻድቅ፣ ሌላ ግለሰብ፣ ሌላ ሰው አያስፈልግም። ስለዚህ ሳራ ያመነችው እግዚአብሔርን ነው። እርሱ ምንድን ነው? የታመነ እንደሆነ ቆጠረች ይላል። የታመነ እንደሆነ ስለቆጠረች። ሃሌሉያ። እኔ እምነቷ በጣም ደነቀኝ። ተስፋ የተሰጠው ለማን ነው? ለአብርሃም ነው። ለአብርሃም የተቀበለውን ተስፋ ባልና ሚስት አንድ አካል እንደሆኑ ስላወቀች ለአብርሃም የተገባው ተስፋ የኔም ነው ብላ አመነች። አብርሃም ነው የተቀበለው፣ እሷ ግን አብርሃም የተቀበለውን ተስፋ እግዚአብሔር የሚፈጽም አምላክ እንደሆነ አመነች። ሃሌሉያ! እንደዚህ አይነት እምነት ይግባባችሁ እህቶች። ወይ ንቅንቅ ወይ ፍንክች የማይል እምነት፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ይላል። እንዴት ልቤን የሚነካ ቃል መሰላችሁ! ተስፋን የሰጠ የታመነ አምላክ እንደሆነ ቆጠረች ማለት በቃ በሕይወቷ ወሰነች ማለት ነው። ዓይኔን ከዚህ በኋላ ከዚህ አምላክ ላይ አላነሳም፣ በሱ ምትክ ሌላ አምላክ አልመለከትም። እንደዚህ እመኑ፣ እንደዚህ እመኑ። ካመናችሁ ላይቀር እንደዚህ እመኑ። ቢያዋጣኝ ባያዋጣኝ ብላችሁ እመኑ እንጂ ቢያዋጣኝ እከተለዋለሁ፣ ባያዋጣኝ ዓይኔን አነሳለሁ ብላችሁ አትከተሉ። ሌላ አማራጭ፣ ሌላ option ኦችን አታስቀምጡ። እግዚአብሔር የታመነ አምላክ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የሳራ እምነት በጣም የሚደንቅ ነው። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳን ካለፈ በኋላ ዘርን ለመፀነስ ኃይልን በእምነት አገኘች። ይኸውላችሁ እናንተ፣ የሰጠው ተስፋ ቃል በምንም አይነት ሁኔታ ሳይፈጸም አይቀርም። ብቻ ተስፋ ይስጥ እንጂ እግዚአብሔር መቃብር ውስጥ ገብታችሁ ከመቃብር ውስጥ መዞ አውጥቶ የተናገረውን ተስፋ ቃል ይፈጽማል እንጂ ተስፋውን ሳይፈጽም አይቀርም። በጣም የሚገርም ነገር ነው ደግሞ አብርሃም በ75 ዓመቱ ነው የወጣው። የእሷም ዕድሜ ሄዷል። 25 ዓመት ነው የጠበቀው አብርሃም ልጅ እስከሚያገኝ። ተክለ ሰውነቷ በሙሉ በጣም ደክሟል። የእሱ ተክለ ሰውነት ደክመዋል፣ አርጅተዋል። ሁለቱም አርጅተዋል። ግን ምን አለች ሳራ? ራሷ ደግሞ እድሜዋ ስንኳን ካለፈ በኋላ ዘርን በኃይል ለመጸነስ በእምነት አገኘች ይላል። በእምነት አገኘች ይላል። እድሜ ያለቀ የምትሉ አሁን እኮ በቃ ነገሮች እኮ ወደ ፍጻሜ እየተጠቃለሉ ናቸው። አንዳንዶቻችሁ መቼ አገባው፣ መች ወለድኩ፣ መች ስራ ሰርቼ ገንዘብ አገኘው፣ እጄ ላይ ምን አለ? እግዚአብሔር ምን ይሳነዋል? እመኑት። ከሳራ በባሰ ሁኔታ ውስጥ የሚገኝ ሰው ካለ አንድ ቁጥር ይጻፍልኝ። ሳራ ማለት የመጨረሻ የእርጅና ቋፍ ላይ የነበረች ሴት ናት። ግን አመነች፣ በእምነት ኃይልን አገኘች። ሃሌሉያ! ተስፋን የሰጠ እርሱ የታመነ ነው። ማንን አይቶ ነው? ማንን ተማምኖ ነው? ራሱንና ራሱን ብቻ ተማምኖ ተስፋ ይሰጣል። የሰጠውን ተስፋ ደግሞ እናንተ በተቃራኒው እየሄዳችሁ እንኳን ብትሆኑ ያንን የገባውን ተስፋ እግዚአብሔር አምላክ ይፈጽማል። እርግጠኛ ሆኜ እነግራችኋለሁ። አውቃለሁ፣ ብዙ ሁኔታ ውስጥ ብዙ ፈታኝ ነገሮች አሉ። የታለ የታለ የተናገርከኝ ቃል? ጠበቅኩኝ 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 የታለ የምትሉ፣ ጠበቅኩ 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 ጠበቅኩኝ የታለ የምትሉ፣ እግዚአብሔር አምላክ የተናገረውን የተስፋ ቃል ይፈጽማል። ባታምኑት እንኳን ያኔ ታፍራላችሁ እንጂ እናንተን ተማምኖ አልሰጣችሁምና ፈጽሞ ያሳፍራችኋል። ሰጥቶ ያሳፍራችኋል። ለእናንተ ከተናገረው አንድስ ቃል እንኳን መሬት ላይ ጠብ አትልም። ስለዚህ በኋላ ከምታፍሩ እመኑ። በኋላ ከምትደመሙ እመኑ። በኋላ በሱ ፊት መቆም ከሚከብዳችሁ አሁኑኑ ብታምኑ ይሻላችኋል። የተናገረውን ይፈጽማል። ደግሞ ከተስፋዎች ሁሉ ትልቅ ተስፋ የተቀበልን ነን። የዘላለም ሕይወት አለን። We are sure፣ እርግጠኞች ነን አንድ ቀን ከጌታ ከኢየሱስ ክርስቶስ ጋር እንደምንሆን። አንድ ቀን ጌታ ኢየሱስ መጥቶ ወስዶ ከዓይናችን እንባችንን አብሶ ለዘላለም ከዘላለም እስከ ዘላለም የሚሆን መንግስት እንደሚሰጠን እርግጠኞች ነን። አዎ፣ ከሁኔታዎች የተነሳ ልባችን እየቀዘቀዘ፣ ልባችን ብርድ ብርድ እያለው ነው። አዎ፣ ዙሪያችን ገደል ከመሆኑ የተነሳ እንዲሁ እያልን ነው። ፈታኝ ነው። እነግራችኋለሁ፣ መዓት የሚፈትን ነገር አለ። የተነገረው የተስፋ ቃል ወዲያውኑ ቢፈጸም እሰየው እንዴት ደስ ባለ ነበር። የተነገረው የተስፋ ቃል ወዲያውኑ ቢፈጸም ከጉባኤ እግዚአብሔር pick አድርጓችሁ፣ ምልክት ነግሯችሁ፣ ስማችሁን ጠርቶ፣ ስልካችሁን ጠርቶ፣ እግዚአብሔር አምላክ ብዙ ማስረጃ አቅርቦ የነገራችሁ ነገር ወዲያውኑ ቢፈጸም፣ በማግስቱ ቢፈጸም፣ አስደምምሻለሁ ያለ ጉዳይ፣ አስደንቅሻለሁ ያለ ጉዳይ፣ ትሳኪያለሽ ያለ ጉዳይ፣ ትከናወኛለሽ ያለሽ ጉዳይ፣ ታገቢያለሽ ያለሽ ጉዳይ፣ ትወልጃለሽ ያለሽ ጉዳይ፣ ሀብት ሰጥሻለሁ ያለሽ ጉዳይ፣ ስልጣን ሰጥሻለሁ ያለሽ ጉዳይ፣ ጸጋ ሰጥሻለሁ፣ ታገለግያለሽ፣ ትወጫለሽ፣ ትገቢያለሽ፣ አትያዥም የተባልሽበት ጉዳይ ወዲያውኑ በማግስቱ ወዲያውኑ ልክ የገዛችሁት ዕቃ እግራችሁን ተከትሎ ቤታችሁ እንደሚገባ ወይም ከዕቃችሁ ጋር ቤታችሁ እንደምትገቡና እንደምትደሰቱበት ወዲያውኑ ቢፈጸም እንዴት ደስ ባለ ነበረ። ግን አይደለም። ተስፋ አድርጎ የሰጠን እግዚአብሔር መስጠት ስለማይችል ስለሌለው አግኝቼ ሰጠሃለሁ፣ እረዳሃለሁ ነው ሰው የሚለው። እግዚአብሔር አለው የለውም? የሌለው ነገር አለ ወይ? እያለው እጁ ላይ ያለውን ነገር እጁ ላይ እያለው ተስፋ ነው የሚሰጥሽ። አሁን መስጠት ይችላል እኮ። የምን ተስፋ ነው? አሁን ቢሰጥስ? ሰው እኮ ከሌለው ነው የለኝም፣ ለወደፊቱ እንዲና እንዲህ አደርግልሃለሁ፣ ሲኖረኝ እንደዚህ አደርግልሃለሁ ይላል። ለምን? ምንድን ነው ምክንያት? አሁን ለምን አታደርግልኝ ሲባል አሁንማ የለኝም ይላል። እግዚአብሔርስ አለው እጁ ላይ ሁሉ ሙሉ፣ ሁሉ በእጁ፣ ሁሉ በደጁ ነው። ግን እያየ እጁ ላይ የያዘውን ነገር እጁ ላይ የያዘውን ነገር ይዞ ተስፋ አድርጎ ይሰጥሻል። እናስ አንቺ በዛ ተስፋ ትታሻለሽ፣ ትንጨረጨሪያለሽ፣ በቃ ጌታ ሆይ ትያለሽ። በብዙ ነገር ውስጥ ታልፊያለሽ፣ ጀርባ ትሰጪዋለሽ፣ ታኮርፊዋለሽ፣ ማትዪው ነገር የለም። ግን አንቺን ካለሽበት ሁኔታ ወደ ራሱ ሊያመጣሽ ስለፈለገ፣ ሕይወትሽን ሊሰራ ስለፈለገ፣ መንገድሽን ሊያቀና ስለፈለገ፣ በሚሰጥሽ ነገር አሳቦ፣ በሚሰጥሽ ተስፋ አሳቦ አንቺን ወደ ራሱ ሊያስጠጋ ስለፈለገ፣ ወይኔ ሃሌሉያ ሃሌሉያ! ወደ ራሱ ሊያስጠጋ ስለፈለገ ተስፋ ሰጥቶ እየሰራን፣ እያሸን፣ እየፈተነን፣ እየመረመረን፣ ወደ ራሱ እያስጠጋን እንካ ይላል። የሰው ቤት ሄዳችሁ የማይቀርቧችሁ ልጆች አሉ። እንደ አራዊት የሚቆጥሯችሁ ልጆች አሉ። ወዲያውኑ ከእናንተ ዞር የሚሉ ልጆች አሉ። ታስታውሳላችኋል። በተለይ አንዳንድ አስፈሪ የሆኑ ፊት ያላቸው ሰዎች። ያኔ ምንድን ነው የምታደርጉት እናንተ? እንካ ብላችሁ የሆነ ነገር ስትሰጡት፣ ስታሳዩት፣ እንካ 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 ስትሉት፣ ቁልፍ አውጥታችሁ ብታሳዩት ወይ የሆነ ከረሜላ ብታደርጉት ቀስ ብሎ ምን ያደርጋል? ጀርባ ሰጥቷችሁ የነበረ ፊቱን ይሰጥና ወደ እናንተ እየተጠጋ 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 ከዛ በኋላ ይጠጋችኋል። ሲጠጋችሁ እንካ ሂድ አይደለም፣ እንካ ውሰድና ሂድ አይደለም የምትሉት። ምን እንደምታደርጉ ልንገራችሁ። ልጁን ስለሆነ በምትሰጡት ነገር አሳባችሁ ልጁን ማግኘት ስለሆነ፣ ልጁን እቅፍ ማድረግ ስለሆነ፣ ልጁን የራሳችሁ ማድረግ ስለሆነ የምትሰጡትን ነገር ሳትሰጡ ልጁን ብድግ ታደርጉትና እቅፍ ታደርጉትና ትስሙትና ከዚያ በኋላ ታቆዩትና ታግባቡትና ትሰጡታላችሁ። ከዚያ በኋላ ልጁ ከእናንተ ጋር አብሮ ይቆያል። እግዚአብሔርም ልክ እንደ ሕፃን ልጅ ነው የሚያያችሁ። እግዚአብሔር ልክ እንደ ሕፃን ልጅ በሚያባብል ነገር እኛን ወደ ራሱ ሊያስጠጋን ይፈልጋል። የሚሰጠንን አጥቶ አያውቅም። የሚሰጠንን አጥቶ አያውቅም። ሁሉ በእጁ፣ ሁሉ በደጁ። ያጣው እኛን ነው። እኛን በተስፋ ቃል አሳቦ የራሱ ያደርገናል። ወገኖቼ፣ ወዲያውኑ ቢሰጠን ኑሮ የለንም።
ወዲያውኑ ቢሰጠን ኑሮ የለንም። ወዲያውኑ ቢሰጠን ኑሮ ለአንዴና ለዘላለም ተሰነባብተነው እንሄዳለን። ወዲያውኑ ቢሰጠን ኑሮ እዚህ 12 ሰዎች አላችሁ፣ የጠየቃችሁትን ወዲያውኑ ብትቀበሉ ለአንዴና ለመጨረሻ ጊዜ bye bye፣ አመሰግንሃለሁ እግዚአብሔር ሆይ ስለሰጠኸኝ ብላችሁ ያ የተቀበላችሁት ነገር መጥፊያ ይሆንና መራቂያ ይሆንና ለአንዴና ለመጨረሻ ጊዜ ተሰናብታችሁ ትቀራላችሁ። ስለዚህ እግዚአብሔር የሚፈልገው እኛን ነው። እግዚአብሔር የሚፈልገው እኛን ነው። ልንገራችሁ፣ ይችን ቃል ላሳያችሁ። እባክህን እንካ ስጠኝ ጌታ ሆይ ስጠኝ፣ ስጠኝ፣ ስጠኝ ብላችሁ እጃችሁን እንደዚህ ስትዘረጉ እግዚአብሔር ምን እንደሚያደርግ ልንገራችሁ። እጃችሁን ነው የሚይዘው። በሚሰጣችሁ ነገር አሳቦ እጃችሁን ነው የሚይዘው። ወደ ራሱ ነው የሚያስጠጋው። እግዚአብሔር ያጣው እኛን ነው እንጂ ለእኛ የሚሰጠንን ነገር አላጣም። እግዚአብሔር ያጣው እኛን ነው። ስንቱን በእጅ ሰጥቶ በእግር እየፈለጋቸው ነው፣ አላገኛቸውም። ተው ተመለስ እያለ ያጣቸው ብዙ ልጆች አሉ። አንዳንዱ በስልጣን፣ አንዳንዱ በፖለቲካ፣ አንዳንዱ በሀብት፣ አንዳንዱ በዝና፣ አንዳንዱ በትዳር ከጨለማ ጋር ሄደው እጅና ጓንት ሆነው ኪዳን አድርገው ለአንዴና ለመጨረሻ ጊዜ የተሰናበቱ ብዙ ሰዎች አሉ። እኛን በኪነ ጥበቡ ነው ያቆየን። ወገኖቼ፣ ስናጣ ለእግዚአብሔር ምቹ ክልል ላይ ምቹ ቀጠና ውስጥ ነን ያለነው። ስናገኝ ግን ለእግዚአብሔር አስጊ ቀጠና ውስጥ ነን ያለነው። የእኛ የስጋት ቀጠናችን ታመምኩ ብንል ኧረ ቀላል ነው ይልሃል። ተራቆትኩ ብትል ኧረ ቀላል ነው ይልሃል። ቤት የለኝም ብትል ኧረ ቀላል ነው ይልሃል። ጤና አጣው ብትል ኧረ ቀላል ነው፣ አንተ እኮ ከኔ ጋር ነው ያለህ፣ ችግር የለም ይልሃል። ሁሉ ቢኖርህ ደግሞ ስትሄድ ና ሲልህ አይ ሁሉ አለኝ፣ ይሄ አለኝ፣ ይሄ አለኝ ነው የምትለው። ስለዚህ ወገኖቼ ሆይ አይዟችሁ፣ እግዚአብሔርን ለምትወዱት ለእናንተ ነገር ሁሉ ለበጎ እንዲደረግ እርግጠኛ ሆኜ ነው ለእናንተ የምነግራችሁ። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እርግጠኛ ሆኜ ነው የምናገረው። ሰባኪ ስለሆንኩኝ አይደለም፣ እርግጠኛ ሆኜ ነው የምናገረው። በሕይወቴ እግዚአብሔር ተናግሮ የሆኑ በጣም ብዙ ነገሮች አሉ። ተናግሮ ያልሆኑ ብዙ ነገሮች አሉ። ትላንትና ተናግሮ ያደረገልኝ ነገር ነገ ለሚያደርግልኝ ነገር እምነት ይሆናል። ስለዚህ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ተብሎ እንደተጻፈ ተስፋ የሰጠው የታመነ እንደሆነ ቁጠሩ። እንደዚህ ብላችሁ ጻፉልኝ። ተስፋ የሰጠ የታመነ እንደሆነ እቆጥራለሁ በሉ። አንዳንድ ጊዜ ስለ አንዳንድ ሰዎች አንዳንድ ሰዎች ሲያወሩ እሱ እኮ እንደዚህ እንደዚህ ነው እኮ፣ እሷ እኮ እንደዚህ እንደዚህ እኮ ናት ሲባል no, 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 no፣ ውሸትህን ነው፣ እሷ እኮ እውነተኛ ናት፣ እሱ እኮ እውነተኛ ነው ብላችሁ የምትመልሱበትን ጊዜ ታስታውሳላችሁ። ሰዎች ሲዋሿችሁ እናንተ ግን no አይደለም ብላችሁ የምትሟገቱ። እዚህ ጋም ሳራ እንደዚህ አለች፣ ተስፋን የሰጠ እርሱ የታመነ ነው አለች። ጠላት ምን አለ? ኧረ ተይ፣ አይፈጽምልሽም እኮ፣ አያደርግልሽም እኮ፣ አይሆንልሽም እኮ፣ አይሳካልሽም እኮ፣ አይከናወንልሽም እኮ። በዚህ እምነታችሁ ሰይጣንን ድል ትነሳላችሁ። በዚህ እምነታችሁ እሷ እኮ ይላል ሰይጣን፣ እቺ እኮ ግግም ያለች ናት፣ ወደ ግራ አትል፣ ወደ ቀኝ አትል፣ አንዴ በዚህ እመጣለሁ፣ አንዴ በዚህ እመጣለሁ፣ አንዴ በዛ እመጣለሁ፣ አንዴ በዚህ እመጣለሁ፣ በፍጹም ዞር አትልም። ምን ነው ታምናለች፣ እሷ ትወዳለች አምላኳን ይላሉ አንዳንድ መናፍስቶች ሲወጡ። ትወዳለች፣ እኔን አትወደኝም፣ እሱን ትወደዋለች ይላሉ። ለምን?
እምነታችንን ሰይጣን ያውቃል። ሃሌሉያ! እንዴት ደስ የሚል ቃል መሰለች! ሃሌሉያ! ተስፋን የሰጠ የታመነ እንደሆነ ስለቆጠረች በመቁጠር ጀምሮ። እኔ አንድ ሰው እንደዚህ አለ፣ እምነት ባይኖረኝ አለ፣ እምነት ባይኖረኝ በእግዚአብሔር ፊት ግግም እላለሁ አለ። ሁሉ ነገሬ ሙጥጥ ብሎ ቢያልቅብኝ በእግዚአብሔር ፊት የሚያቆየኝ እምነት ባይኖረኝ እንዲሁ ግግም እላለሁ አለ። ቃሉ የአራዳዎች ቃል ነው፣ ግን ትክክለኛ የሆነ ገላጭ የሆነ ቃል ነው። ወይ ንቅንቅ ወይ ፍንክች አልልም ማለት እሱ እግዚአብሔር ነው ማለት ቢገልም ቢያድንም ማለት። ሰይጣን እናንተን የሚፈልገው ተስፋ ለማስቆረጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ከዛ በኋላ ቁጥር 12 ላይ እንደዚህ ይላል፣ ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት፣ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለው ካንዱ ተወለዱ። እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ። ሳራ ስንት ልጅ ነው የወለደችው? Comment ላይ ጻፉልኝ። ሳራ ስንት ልጅ ነው የወለደችው? ሳራ ስንት ልጅ ነው የወለደችው? አንድ ልጅ ብቻ። አንድ ልጅ ወለደች፣ አሳደገች፣ አረጀች፣ ሞተች። ልጁ ወዲያውኑ አገባ። በማግባቱ ከእናቱ ሐዘን ተጽናና ይላል የእግዚአብሔር ቃል። አያችሁ፣ አንድ ልጅ ነው የወለደችው። በጌታ በኢየሱስ ስም አያስብልም? ከላይ የተሰጠው ተስፋ ይሄ ነው። የተፈጸመው እንደዚህ ነው። ታዲያ ምንድን ነው? ከየት መጥቶ ነው እንደ ሰማይ ከዋክብትና እንደ ምድር ዳር አሸዋ የተባለው? ከዘራቸው ነዋ። ከዘራቸው ነዋ። ለአንቺ የተገባልሽ ተስፋ ገና በአንቺ ብቻ ነው የሚፈጸመው። በአንቺ ልጅ ይፈጸማል። በአንቺ ልጅ ልጅ ይፈጸማል። በአራተኛው፣ በአምስተኛው፣ በስድስተኛው ትውልድ ይፈጸማል። ለምን በአንቺ ብቻ የሚፈጸም ተስፋ አልተሰጠሽም? እንደዚህ ብላችሁ ጻፉ። በእኔ ብቻ የሚፈጸም ተስፋ አልተሰጠኝም በሉ። በእኔ ብቻ የሚፈጸም ተስፋ አልተሰጠንም። ሃሌሉያ። እኔ የተስፋ ዲፖ ነው የተቀበልኩት። በሕይወቴ ዘመን ሲናገር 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 ሲናገረኝ ነበረ። ከዛ ደግሞ እኔ የተቀበልኩትን ያህል እቀበልና አልፋለሁ። ከዛ ለልጆቼ ለሀደሳዬ፣ ቀጥሎ ለብሩክ፣ ቀጥሎ ለኤልፋላት ለአባቶቻችሁ የገባው ተስፋ ቃል ነበረ እያለ ከአባታችሁ ከመርከቡ ጋር አብሬ ነበርኩኝ፣ አሁን ከእናንተ ጋር ነኝ እያለ ለእነሱ ደግሞ ይፈጽማል። እነሱ የሚችሉትን ያህል ከተጠቀሙ በኋላ የተረፈውን ደግሞ ለልጅ ልጆቻቸው ይገለጣል። ከዚያ ለአራተኛው ልጅ ልጆቻቸው ይገለጣል። እየተገለጠ ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ የኔ የዘር ሐረግ እስከ ኢየሱስ ክርስቶስ ምጽአት ድረስ ይቀጥላል፣ አይቋረጥም። እኔ መሰረት ነኝ። ከኔ በኋላ ከኔ በፊት የእግዚአብሔርን የሚጠራ ሰው ተስፋ የተቀበለ ሰው የለም። አብርሃም ከባዕድ አምልኮ ተጠርቶ ተስፋ ቃል እንደተቀበለ እናንተም እግዚአብሔርን ከማያመልክ ቤተሰብ ተጠርታችሁ ነው የተስፋ ቃል የተቀበላችሁ። የእናንተ የዘር ሐረግ ይቀጥላል። አንድና ሁለት ልጅ እንኳን ብትወልዱ ይመነዘራል ተስፋው። ወይኔ ዛሬ ሰይጣን ቅጥል አለ ይህን ቃል ስናገር።
ተስፋ በማስቆረጥ ቀንና ማታ የሚተጋው፣ ተስፋ በማስቆረጥ ቀንና ማታ የሚተጋው ሰይጣን ዛሬ ተስፋ ቆረጠ። ምክንያቱም በተስፋ ባለጠጋ ናችሁ እናንተ። እንደዚህ ብላችሁ ጻፉልኝ። በተስፋ ባለጠጋ ነኝ በሉ። ከየት መታችሁ ነው ተስፋ የምትቆርጡት? ከየት መታችሁ ነው ታዲያ ተስፋ የምትቆርጡት? በተስፋ ባለጠጋ ሆናችሁ እያለ፣ በተስፋ ባለጠጋ ሆናችሁ እያለ ከየት አምጥታችሁ ነው ተስፋ የምትቆርጡት? ከየት አምጥቼ ነው ተስፋ የምቆርጠው እኔ? ሳራ የወለደችው አንድ ልጅ ነው። የተገባው ተስፋ ግን እንደ ሰማይ ከዋክብትና እንደማይቆጠር እንደ ባህር ዳር አሸዋ። ታዲያ እንዴት ተፈጸመ? በልጅ ልጅ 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 ተፈጸመ። ክብር ይሁንለት፣ ኧረ ክብር ይሁንለት ብላችሁ comment ላይ ጻፉ። በጣም ልቤን እየነካኝ ነው። ሃሌሉያ። እስቲ አንድ ነገር ላስረዳችሁ። እንደ ሰማይ ከዋክብት የሚለው መንግስተ ሰማያትን የሚወርሱ ልጆችን የሚያመለክት ነው። እንደ ሰማይ ከዋክብት የሚለው መንግስተ ሰማያትን የሚወርሱ ልጆችን ሲያመለክት፣ እንደ ባህር ዳር አሸዋ የሚለው ደግሞ ምድርን የሚወርሱትን ነው። ሁሉ ምድርን አይወርስም፣ ሁሉ መንግስተ ሰማያትን አይወርስም። በነበረው ተስፋ እኔና እናንተ ግን ከአብራካችን የሚወለዱ፣ ከሚስቶቻችን የሚወለዱ ልጆች እንደ ሰማይ ከዋክብት ናቸው። አይታችሁ ታውቃላችሁ? በእናንተ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የሚቀበሉ በስጋ ባይወለዱም ልጆቻችሁ ናቸው። የሰማይ መንግስት የሚወርሱ ናቸው። ኢየሱስ ክርስቶስ ጌታ ስሙ ለዘላለም ይባረክ። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት፣ የሰማይ ኮከብ እንደ ሰማይ ከዋክብት የደመቁ የሚያበሩ፣ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩ የሞተውን ሰው ከሚመስለው ከአንዱ ተወለዱ። የሞተ ከሚመስለው፣ የሞተ የምትመስሉ፣ ለመሞት የተወሰነ ቀን የቀራችሁ የሚመስላችሁ የምትመስሉ፣ ከዚህ ይቻላል እግዚአብሔር፣ ከዚህ እግዚአብሔር ይችላል። ክብር ይሁንለት። ስለዚህ እነዚህ ሁሉ ምን አደረጉ ይላል? ማንና ማንን ነው? አብርሃምና ሳራን። አብርሃም ያው ታውቃላችሁ ከሳራ አንድ ወለደ፣ ከአጋር አንድ ወለደ። ከዛ በኋላ ሚስት አገባ፣ ኬጡራ የምትባል ሴት። ከዛ ምናልባት አምስት ልጆችን እንደወለደ ይናገራል። የተነገረው ተስፋ ቃልና የተፈጸመው አራምባና ቆቦ ነው። ምን ይላል? እነዚህ ሁሉ አምነው ሞቱ። እነማን? አብርሃምና ሳራ። አብርሃምና ሳራ፣ ይስሐቅና ርብቃ፣ ያዕቆብና ሁለት ሚስቶቹ ራሄልና ሊያ። እነዚህ ሁሉ አምነው ሞቱ። የተሰጣቸውን የተስፋ ቃል አላገኙም። ተሰጥቷቸዋል? አዎ ተሰጥቷቸዋል። ሁሉ ተፈጽሟል? አዎ አልተፈጸመም። ምን ሊሆን ነው? ቀጥሎ ሊፈጸም ነው። በዘራቸው ሊፈጸም ነው። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱ እንግዶችና መጻተኞች እንዲሆኑ ታመኑ። በጌታ በኢየሱስ ክርስቶስ ስም አንድ ግለሰብ ጠርቶ መንግስት የሚያደርግ አምላክ አይታችሁ ታውቃላችሁ? አንድ ግለሰብ ጠርቶ መንግስት የሚያደርግ አምላክ አይታችሁ ሰምታችሁ ታውቃላችሁ? በዓለም ታሪክ ላይ አንድ ግለሰብ ብቻ ጠርቶ መንግስት አደረገ እግዚአብሔር። አንድ ግለሰብ ጠርቶ መንግስት ያደርጋል እግዚአብሔር።
ሃሌሉያ! አንድ ግለሰብ ጠርቶ መንግስት የሚያደርግ አምላክ ብቻውን ሳለ ጠራሁት፣ ባረኩት፣ አበዛሁት። ሃሌሉያ! ብቻሽን ሳለሽ የጠራሽ፣ ብቻህን ሳለህ የጠራ አምላክ መንግስት ነው የሚያደርግሽ። ክብር ለእግዚአብሔር ይሁን። እኔ ለምን አላስታውሳችሁም? እኔ እዚህ ጋር ያለው ወንድማችሁ ለምን አላስታውሳችሁም? ከክፍለ ሀገር ነበር አዲስ አበባ የመጣሁት። ምበላው የለኝም፣ ማድርበት የለኝም፣ ምለብሰው የለኝም። በቃ ይሄ መንገድ ዳር እንደቆመው እንደ ስልክ እንጨት ነበርኩኝ። ምንም ምንም ተስፋ የሚባል የለኝም። ከኑሮ ጉዳት የተነሳ ተክለሰውነቴ አልቋል። አቅም የለኝም፣ ጉልበት የለኝም። በቃ የሚታየኝ ምንድን ነው ካላችሁኝ፣ መቃብር ነው፣ ጉድጓድ መግባት ነው የሚታየኝ፣ መሞት ነው የሚታየኝ፣ መሰናበት ነው የሚታየኝ። አሁን ግን ሲናገር ማን ይመነው? ኧረ እኔ ባርክሃለሁ፣ ማን ይመነው? ኧረ እኔ አነሳሃለሁ፣ ማን ይመነው? ለምን ያላችሁበት ሁኔታ፣ ያላችሁበት ችግር፣ የምታልፉበት ጎዳና እንድታምኑ አያደርግም። የተራበውን ሰው ባለጠጋ አድርገዋለሁ ቢባል እንዴት ተደርጎ? ዊልቸር ላይ የተኛውን የተቀመጠውን ሰው ትነሳለህ፣ ትራመዳለህ ቢባል እንዴት አድርጎ? የማያየውን ሰው ታያለህ ቢባል እንዴት አድርጎ ይመን? ከባድ ነው ሁኔታው፣ እንዳታምኑ ያደርጋል። እረ የሚስቅ ነው የሚመስላችሁ፣ የሚያሾፍባችሁ ነው የሚመስላችሁ። የተናገረውን ተስፋ ቃል ሁሉ ሲፈጽም፣ በዚያ ሁሉ ጎዳና አሳልፎኝ አገልጋይ ሲያደርገኝ፣ በሰው ፊት መቆም የማልችለውን ሰው በቃሉ ሲሞላኝ፣ ከአፌ ጣፋጭ ቃል ሲያወጣ፣ ሰው አይቶ ፊቱን እንደሚሰውርበት የሆነውን ሰው ፊቱን ሲያሳምረው፣ አጥንቱን ስጋ ሲሞላው፣ አሁን እንደተወለደ ልጅ ሲያለመልመው፣ አጥንቱን ቁርበትና ስጋ ሲያለብሰው፣ ትዳር ሲሰጠው፣ ልጆችን ሲሰጠው፣ ለአገልግሎት ሲያበቃው፣ ሲያስወጣው፣ ሲያስገባው፣ ኑር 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 ሲያሰኘው ሲያዩት ማን ይመን? እኔ ነኝ ወይስ ሌላ ሰው ነው እላለሁ አንዳንዴ። እኔ ነኝ ወይስ ያ መርከቡ ነው? ያንን መርከቡን አሁን አላውቀውም፣ ረስቼዋለሁ። ያንን መርከቡን እኔ አሁን አላስታውሰውም፣ ጠፍቶብኛል። አሁን ድንገት ድንገት የሆነ ከምድረ በዳ ላይ ብድግ ብዬ የተፈጠርኩ ነው ይመስለኝ። እግዚአብሔር ያለፈውን መከራሽን ያለፈውን መከራህን ያስረሳሃል። እሺ፣ ያስረሳሃል፣ ያስረሳሻል። ከቅጥነቴና ከክሳቴ የተነሳ ኪስህ ውስጥ ድንጋይ አድርግ ይባል ነበረ። ንፋስ እፍ አድርጎ እንዳይወስድ ይባል ነበረ። ያ ሁሉ ታሪክ ተቀየረ። ለምን? እዚህ ጋር ሊያደርሰኝ ፈልጎ የኔ አባት ሰጥቶ እኮ ሊያሰናብተኝ ይችል ነበረ። ሰጥቶ እኮ ሂድ bye ቻው እንካ ብሎ ሰው እኮ ወርወር አድርጎ ያሰናብታል። አንዳንድ ጊዜ አንዳንድ ሰዎችን ትፈልጓቸዋላችሁ አብራችሁ ለመቆየት፣ ለመጫወት፣ ፍቅርን ለመቀበል፣ አብራችሁ ቃላት ለመለዋወጥ ትፈልጋላችሁ። ግን እነሱ አይፈልጓችሁም። ስለዚህ ምንድን ነው የሚያደርጉት? እንካ ይሉና ዞር በል ይላሉ። እንቺ ይሉና ጥፊ ከዓይኔ ፊት ይላሉ። እግዚአብሔር ግን እኛን ከራሱ ጋር ሊያቆይ ስለሚፈልግ፣ ሃሌሉያ፣ ሊያስጠጋ ስለሚፈልግ ነው የሚያቆይ የሚያዘገይብን። አሜን ነው ወይ? አሜን አትሉም? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ከዘላለም እስከ ዘላለም ድረስ ጌታ ነው። ለአንቺም እንደዚህ ነው።
ለአንተም እንደዚህ ነው የሚሆነው። እርግጠኛ ሆኜ ነው የምነግርህ። አሁን ራሱ ማመን አቅቶሃል። ተው እባክህን የኔን ነገር ስለማታውቀው እኮ ነው፣ የኔን ስለማታውቀው ነው ዝም ብለህ የምታወራው የምትሉኝ ሰዎች እርግጠኛ ሆኜ ነው የምነግራችሁ። እርግጠኛ ሆኜ ነው፣ እርግጠኛ ሆኜ ነው። ማንም ፈርቶ ነው ተስፋ ቃል የሰጣችሁ? ልጆቻችን ሲያስጨንቁን እኮ የሆነ ነገር እናደርግላችኋለን እንልና መጨረሻ ላይ ሲያስጨንቁን ከሌለን የለንም ብለን እኮ ነው የምናባረራቸው። እግዚአብሔር ግን ሁሉ በእጁ ሁሉ በደጁ ያለው አምላክ ከተናገረ ላይፈጽም አይናገርም። ክብር ለእግዚአብሔር ይሁን። ተስፋ የሰጠው ምንድነው? ቁጥር 13 ላይ ምን ይላል? እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። እናስ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። ሃሌሉያ። ይህችን ቃል ልንገራችሁ። እግዚአብሔር የምድሩን ተስፋ ሲሰጥ የሰማዩን እንድታስቡት ቀብድ ነው፣ ማባበያ ነው። የምድሩን ተስፋ ሲሰጣችሁ የሰማዩን እንድትመለከቱ ጭምር፣ የሰማዩን እንድትመለከቱ ጭምር። ምን ይላል እዚህ ግን? ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና ምጻተኞች ሆነው ኖሩ። አገር ያላቸው፣ ዘር ማንዘር ያላቸው፣ ቄ ያላቸው፣ ርስት ያላቸው፣ ከተማ ያላቸው፣ በብዙ ቤተሰብ የታጀቡ አብርሃምና ሳራ ወንድምና እህት የነበሩ፣ ከአንድ አባት የተወለዱ ከአንድ እናት ያልተወለዱ ወንድምና እህት የነበሩ እግዚአብሔርን ብለው ወጥተው በጌታ በኢየሱስ ስም እንግዳና ምጻተኛ ሆነው ኖሩ። እንግዳና ምጻተኛ ሆናችሁ በሰው ሀገር የምትኖሩ የተሻለ መንግስት አላችሁ፣ የተሻለ አገር አላችሁ። ከኑሮ የተነሳ በቃ ምንም ይሁን ምንም ብላችሁ ወጥታችሁ በሰው አገር እንግዳና ምጻተኛ ሆናችሁ የምትኖሩ አገር አላችሁ። በገዛ ምድራችሁ ተስፋ የሌላችሁ፣ ርስት የሌላችሁ፣ ቅርስ የሌላችሁ፣ ውርስ የሌላችሁ እናንተ ተስፋ አላችሁ። አገር ያለን እንግዶች ነን እኛ። አገር ያለን ምጻተኞች ነን እንጂ ምንም የሌለን እንግዶችና ምጻተኞች አይደለንም። ተስፋ ያለን ሰዎች ነን። ክብር ለኢየሱስ ይሁን። ለጊዜው ነው፣ ቢበዛ 70 80 ነው። ከዛ በኋላ ከጌታ ከኢየሱስ ክርስቶስ ጋር ነው። ቢበዛ 70 80 ነው። አይዞሽ፣ ቢበዛ 70 80 ነው። ከዚያ በኋላ ከጌታ ጋር ነን፣ ከጌታ ጋር ነን፣ ከኢየሱስ ክርስቶስ ጋር ነን። አይዟችሁ። እንግዳና መጻተኞች እንዲሆኑ ታመኑ። እኛ ከዚህ በኋላ እንግዶች ነን፣ ከዚህ በኋላ እኔ ምጻተኛ ነኝ ብለው ታመኑ። በቃ ያን ሁሉ ተስፋ ቃል ተቀብለው የወጡ፣ ከሞቀ ጎጆ የወጡ፣ እግዚአብሔር ከነሱ ጋር ስለመኖሩ ምልክቱ ምንድን ነው እስኪባል ድረስ የሚፈተኑ ሰዎች ናቸው። በሰው ዓይን ፊት ሲታዩ ሰዎች ይሏቸዋል። የማያምኑ ቤተሰቦች ይሏቸዋል። ምን አገኘሽ? ቆመሽ ቀረሽ፣ ቆመ ቀረ፣ እንትናን ሄደሽ አትመለከትም፣ እንትናን ሄደሽ አትመለከትም። እንዴት እንደተሳኩ እንዴት እንደተከናወኑ አንቺ ዝም ብለሽ ፈዘሽ ፈዘ ይሏቸዋል አይደለ? ይኸው እንግዶችና መጻተኞች ሆነው ታመኑ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ከዛ በኋላ ምን ይላል? እንዲህ የሚሉት ለነሱ የሚሆነውን አዲስ የሚሆነውን አገር እንዲፈልጉ ያመለክታልና፣ የተሻለ አገር፣ እጅ ያላየውን፣ እጅ sorry ዓይን ያላየውን፣ የሰው ልብ ያላሰበውን እግዚአብሔር ለሚወዱት ያዘጋጀውን መንግስት እንዲፈልጉ ያመለክታልና። እኔ ለሰማይ ነው፣ እኔ ለሰማይ ነው የምኖረው። እኔ ለሰማይ ነው የምኖረው። ያን የመጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበረ። የሚመጣውን ትተው ያለፈውን እንደ እስራኤላውያን የግብፅ ሽንኩርቱን ቢያስቡ ኑሮ በተመለሱ ነበረ። ግን እነሱ ከወጡበት ይልቅ የሚመጣውን አሰቡ። ምን አታችሁ ይሆን? በጌታ ምክንያት ሳርዬ ምን አተሽ ይሆን? ሌሎቻችሁ ምን አታችሁ ይሁን? በጌታ ምክንያት የምትቀበሉት ካጣችሁት ይበልጣል። ጌታ የሚሸልማችሁ፣ ጌታ የሚሰጣችሁ መንግስት ካጣችሁት ይበልጣል። ሃሌሉያ። ምን ይላል ቁጥር 16 ላይ? አሁን ግን የሚበልጠውንም እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ምክንያቱም ሰማያዊውን አገር ተስፋ ስለሚያደርጉ፣ እግዚአብሔር ባየላቸው ነገር ላይ ዓይናቸውን ስለጣሉ፣ እግዚአብሔር ባሳያቸው ነገር ላይ ዓይናቸውን ጥለው እንግዳና ምጻተኛ ሆነው ስለኖሩ፣ በእግዚአብሔር ስለታመኑ፣ በእግዚአብሔር ስለታመኑ እግዚአብሔር አምላካቸው ተብሎ ሊጠራ አያፍርም። እግዚአብሔርን የምታሸንፉት በእምነት ብቻ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አምላካቸው ተብሎ ሊጠራ አያፍርም። ለምን? ታምነውበታላ። ለምን? እንግዳና ምጻተኛ ሆነው ኖረውለታላ። ለምን? የጣሉትን ያጡትን ሳይሆን፣ የተዉትን ሳይሆን፣ ተስፋ ብለው ወጥተው ያጡትን ሳይሆን፣ ጥለውት የመጡትን ሳይሆን፣ እግዚአብሔር የሚሰጣቸውን ሰማያዊውን ኢየሩሳሌምን ተስፋ አድርገው ስለነበረ እግዚአብሔር አምላክ አምላካቸው ተብሎ ሊጠራ አያፍርባቸው። ስንት እግዚአብሔር የሚያፍርባቸው ሰዎች አሉ መሰላችሁ በዚህ ምድር ላይ? I tell you፣ ስንት የተዋረደ ኑሮ የሚኖሩ፣ ስንት ያንጎራጎሩ፣ ስንት ያጉረመረሙ፣ ስንት ወደኋላ የተመለሱ፣ ስንት ወደኋላ የሚመለከቱ፣ ዓለምን እያዩ የሚጎመጁ፣ ዓለምን እያዩ በእግዚአብሔር ፊት የሚያለቅሱ ስንት አሉ። እግዚአብሔር የሚያፍርባቸው። እግዚአብሔር አይፈርባችሁ። የሰው ልጅ ወደ ምድር በሚመለስበት ጊዜ በውኑ እምነትን ያገኝ ይሆንን አለ። ወገኖቼ፣ ለተሻለ ነገር ተጠርታችኋል። እዚቹ እግዚአብሔር ወግ ማዕረግ አሳይቶ አቀናጧችሁ አኑሯችሁ ሊያሳልፋችሁ ይችል ነበር። የሚሻል ነገር አይቶላችሁ፣ የሚሻል ነገር አስቦላችሁ፣ የሚሻል ነገር መርጦላችሁ እግዚአብሔር ጠርቷችኋልና እስከ መጨረሻው ጽኑ። አይዟችሁ፣ ቀሪው ጥቂት ነው። የቀረው ጥቂት ነው። ረጅሙን ርቀት ሄዳችኋል። ረጅም ርቀት ሄዳችኋል። የቀረው ጥቂት ነው። ሩጫችሁን ፈጽሙ። እስከ መጨረሻው ታገሱ። በትዕግስት ጽኑ። ጸልዩ፣ ቃሉን አንብቡ፣ አገልግሉ። ጊዜያችሁን፣ ችሎታችሁን፣ ጸጋችሁን ሃሌሉያ ስጡ ለጌታ። አይታችኋል። እንኳንም አልኖረኝ ያስብላል። የሰራው እግዚአብሔር የሰራው ነገር ሁሉ ሊፈርስ ነው። የተተከለ ሁሉ ሊነቀል ነው። ከዳር እስከ ዳር ፍጥረት በሙሉ በምጥ ላይ ነው ያለው። ምድር ላይ ነውጥ አለ፣ ወጀብ አለ፣ ክፉ ወሬ አለ፣ መርዶ አለ፣ ዋይታ አለ፣ ለቅሶ አለ። ለእኔና ለእናንተ ግን በላይ በሰማይ የተዘጋጀ፣ የሰው ዓይን ያላየው፣ የሰው ልብ ያላሰበው፣ እግዚአብሔር ለሚወዱት ያዘጋጀው መንግስት አለ። ይህንን እንድታስተውሉ በጌታ ፍቅር ላበረታታችሁ እወዳለሁ። አሁን ግን የሚበልጠውን እርሱን ሰማያዊውን አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ለምን? ከተማን አዘጋጅቶላቸዋል። እኛ ራሳችን፣ በነገራችን ላይ እኛ ራሳችን ከተማ ነን። የእግዚአብሔር ከተማ ነን እኛ ራሳችን። እግዚአብሔር በመካከላችን ይኖራል ይላል አይደለ? የእግዚአብሔር ከተማዎች ነን እኛ ራሳችን። እንደገና ደግሞ ለእኛም ከተማ አለን። እኛ ራሳችን የእግዚአብሔር ከተማ ነን። እኛ ራሳችን የእግዚአብሔር ከተማዎች ነን። ለእኛ ደግሞ ከተማ አለ፣ ከተማ አለ። የቤት ኪራይ አለ፣ መብራት አለ፣ ውሃ አለ፣ ኑሮ አለ። በዚህ ምድር ላይ ምንም ቋሚ ነገር የለም። እግዚአብሔር ግን ከተማን አዘጋጅቶልናል። ስለዚህ እዚቹ በልቼ፣ እዚቹ ጠጥቼ፣ እዚቹ ወግ ማዕረጌን አይቼ እዚቹ አትበሉ። እዚህ በሚቻላችሁ ኃይል ሁሉ የምታገኙትን ነገር አግኙ። ነገር ግን እግረ መንገድ ኑሮ የላይኛው ይበልጣል። ሰዎች ምድርን አድሰው ነው መኖር የሚፈልጉት። ምድርን ኤደን ገነት አድርገው ተንቀባረው በቃ ኢትዮጵያን አድሰው፣ አፍሪካን አድሰው፣ አውሮፓን አድሰው፣ አሜሪካንን አድሰው መኖር ይፈልጋሉ። እግዚአብሔር ግን ያዘጋጀው ምድርን የማደስ ፕሮግራም ሳይሆን ሰማያዊውን ነው። ሰማያዊውን ተስፋ በማድረግ ልክ እንደ ቀደሙት እንደ እምነት አባቶች እና እንደ እምነት እናቶች እንደነ አብርሃም እንደነ ሳራ የእምነት አባት የእምነት እናት ሆነን ሩጫችንን ፈጽመን እግዚአብሔርን አስደስተን በእግዚአብሔር ተደስተን መኖር ይሁንልን። በእውነት በጣም ደስ የሚል ጊዜ ነው ጌታ የሰጠን። የአምላካችን እግዚአብሔር ስም ለዘላለም ይባረክ። በትዕግስት ተቀምጣችሁ የእግዚአብሔርን ቃል ስለሰማችሁ እኔ በጣም ነው ደስ ያለኝ። በጣም ድንቅ ቃል ነው ጌታ የሰጠን። በእውነት እግዚአብሔር ዘመናችሁን ይባርክ። Reflect ማድረግ የምትፈልጉ ሰዎች ካላችሁ it's the right time for you። ኑ ወደ guest ላይ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። ከዛ በኋላ ጸልየን reflection ሰምተን የምትናገሩት የእናንተንም ቃል ሰማለሁ። እኔ የእናንተንም ቃል እሰማለሁ። እኔም የእናንተን ቃል እሰማለሁ። ስለዚህ ኑ ወደ guest፣ አንድ ቁጥር የሚመቻችሁ አንድ ቁጥር ጻፉልኝ። ከዛ በኋላ reflection አድርገን ጸልየን ፕሮግራማችን እንጨርሳለን። በጣም ደስ ብሎኛል። ስሙ ለዘላለም የተባረከ ይሁን። Praise God. አሜን። ሳሪ, I think you are able to speak.
ፓስተርዬ ጌታ ኢየሱስ ይባርክ። ሌሎች አይመጡም እንደ ብቻዬን ሆንኩኝ።
ችግር የለም። ለበዓል ያልሰገዱ 5000 ሰዎች አሉ። ብቻሽን አይደለሽም።
Okay, I take it. ጌታ ኢየሱስ ይባርክ። በጣም ደስ የሚል ነው። ከዝማሬው ጀምሮ በጣም እንትን የሚል ነው። በጣም ይሄዳል አንድ ላይም እና ያው ተስፋ የሰጠ የታመነ እንደሆነ ስለቆጠረች ነው የሚለው ስለ ሳራ። እና ያው ስትነግረን ስታስተምረን ያው እሷ ይሄንን ተስፋ directly አይደለም የተሰጣት፣ was through አብርሃም፣ ግን እግዚአብሔር ባልና ሚስትን ሲፈጥር አንድ አድርጎ ስለተፈጠረ እሷ ደግሞ she took it as በቃ ለራሷ ወሰደችው። እና ይሄ ተስፋ ደግሞ ለ generation ነው፣ just ለእነሱ ብቻ ሆኖ የሚቀር ሳይሆን 4000 years before የሆነ ነገር ነው። Before 2000 ዓመት before Christ and 2000 years after Christ የሆነ ተስፋ is ongoing፣ ደግሞ is ongoing ይሄ ተስፋ የተሰጠን ተስፋ ማለት ነው። እና ያው ተስፋን ሲሰጠው አብርሃም he was 75 years old and ከዛ በኋላ